Ethiopic.
ሰሊናዬ ሰሊናዬ።
Ethiopic.
በ90ዎቹ የሙዚቃ አፍቃሪያን ዘንድ በጣም ተወዳጅነትን ካተረፉ ወጣት ዘፋኞች መካከል አንዱና ዋነኛው ነበር ድምፃዊ ታምራት ደስታ። ምንነቱ በግልጽ ባልታወቀ ሁኔታ ድንገት ሕይወቱ ካለፈ 4 ዓመታትን አልፈዋል። በእነዚህ ዓመታት ሁሉ ታዲያ አድናቂዎቹ ምላሽ ያላገኙላቸው በርካታ ጥያቄዎች ይነሳሉ። የአሟሟቱ ምክንያት ምን ሆኖ ተገኘ? የሕክምና ሪፖርቱስ ምን አለ? ሪፖርቱ ችግር ከነበረበት ፖሊስ ምን እርምጃ ወሰደ? እነዚህን ጥያቄዎች አስመልክቶ ኢትዮፒካ ሊንክ ባደረገው የማጣራት ስራ ያገኘናቸውን ምላሾች ይዘንላችሁ ቀርበናልና አብራችሁን ቆዩ።
አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይከብድም።
ሐኪሜ ነሽ፣ እንደ ይሁዳ፣ እኛን ነው ማየት፣ ደጁ፣ ሸኙኝ እና አይከብድም ወይ በመሳሰሉ ተወዳጅ ሙዚቃዎቹ ይበልጥ ሲታወስ የሚኖረው ድምፃዊ ታምራት ደስታ ለ15 ዓመታት በዘለቀ የሙዚቃ ሕይወቱ አንለያይም፣ ካንቺ አይበልጥም እና ከዛ ሰፈር የተሰኙ ሶስት አልበሞችን ለአድማጮቹ አቅርቧል።
እንዲያስወድሽ ከራሴ በላይ ምን አሳሰበሽን በኔ ላይ? ምነው ዳረግሽ ልቤ ለስ
ሚያዝያ 10 2010 ዓ.ም ያጋጠመውን መጠነኛ ህመም ለመታከም አዲስ አበባ ከተማ ፊጋ አካባቢ ወደሚገኘው ስላሴ ክሊኒክ አቅንቶ በተደረገለት ምርመራ ህመሙ ቶንሲል እንደሆነና ለዚያ የሚሆን መድኃኒት በአስቸኳይ በመርፌ መውሰድ እንዳለበት ይነገረዋል። ታምራትም በሐኪሞቹ ሀሳብ ተስማምቶ መርፌውን ይወጋል። ከዚህ በኋላ ግን ነገሮች ያልተጠበቀ አቅጣጫ መያዝና ችግሮችን መፈጠር ይጀምራሉ። ለቶንሲል ተብሎ የተወጋው መርፌ ታምራት ላይ ፈውስን ከማምጣት ይልቅ መዝለፍለፍና መውደቅን አስከተለ። በዚህም ሳያበቃ የተደረገለት የነፍስ አድን ርብርብ ውጤት ሳያመጣ ሕይወቱ ወዲያው አለፈች። ዝነኛው ድምፃዊ በ39 ዓመቱ በሞት ተለየን። ፍጹም ያልጠበቁትን መርዶ የሰሙት የታምራት ቤተሰቦችም በሰላም መኪናውን እየነዳ የሄደ ደህና ሰው እንዴት ድንገት ሞተ ትሉናላችሁ? በማለት ከፍተኛ ቁጣና ቅሬታቸውን ከመግለጽ አልፈው በሕክምና ስህተት የሆነ ነገር አድርጋችሁት ነው ብለው ይደመድማሉ። ፖሊስም ጉዳዩን እንዲመረምረው ይጠይቃሉ። የቤተሰቡን ጥርጣሬ ተከትሎ ፖሊስ ባደረገው ማጣራት የአስከሬን ምርመራ ውጤት በታምራት ጨጓራ ላይ መንስኤው ምን እንደሆነ ያልታወቀ የደም መፍሰስ ያሳያል የሚል ነበር። ፖሊስም ይህን ውጤት በማስረጃነት በመያዝ የስላሴ ክሊኒክ ተቀጣሪ ሰራተኛ የሆኑትን ሰለሞን ገብረ እግዚአብሔርና ተሾመ ፍቃዱ የተባሉ ሁለት የጤና ባለሙያዎችን በቁጥጥር ስር ያውላል። ከታምራት ሞት 2 ዓመታት በኋላ መጋቢት 14 ቀን 2012 ዓ.ም በተያዙት በእነዚህ ሁለት የጤና ባለሙያዎች ላይ ምርመራውን የጀመረው ፖሊስም በከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት አቅርቧቸው ለተጨማሪ ምርመራ የጠየቀው የ14 ቀን የጊዜ ቀጠሮ ይፈቀድለታል። ይሁን እንጂ በቀጠሯቸው ዕለት ፍርድ ቤቱ አንደኛ ተከሳሽ ሰለሞን ገብረ እግዚአብሔርን በ15 ሺህ ብር ዋስ፣ ሁለተኛ ተከሳሽ ተሾመ ፍቃዱን በ10 ሺህ ብር ዋስ እንዲፈቱ ይወስናል። ይኸው እስከ ዛሬም ይህ የፍርድ ሂደት በእንጥልጥል እንደቆየ ይገኛል። ኢትዮፒካ ሊንክም ይህ ጉዳይ 4 ዓመታትን ሙሉ ለምን መቋጫ ሳያገኝ እንደቆየ ጉዳዩን የሚከታተለውን የአዲስ አበባ ፖሊስ ኮሚሽን የነፍስ ግድያ ክፍልን ጠይቀን ምላሽ አግኝተናል። አዎ፣ ጉዳዩ በጣም ዘግይቷል።
የዚህ መንስኤ ግን እኛ ሳንሆን የሕክምና ስህተት መኖር አለመኖሩን አጣርቶ የሚገልጽልን የምግብ የመድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን ውጤቱን በፍጥነት ባለማምጣቱ ነው። ይህ መዝገብ ብቻ ሳይሆን በርካታ ጉዳዮችም አቃቤ ሕግ ውሳኔ ሳይሰጥባቸው የተቋሙን ሙያዊ ማብራሪያ እየጠበቁ ይዘናቸው ተቀምጠናል። ይህም በአሰራራችን ላይ ትልቅ መጓተት ፈጥሮብናል ሲል ፖሊስ በተቋሙ ላይ ያለውን ቅሬታ ገልጾልናል። ቅሬታው የቀረበበት የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣንን በተመለከተ ባደረግነው ማጣራት ስማቸው እንዲገለጽ ያልፈለጉ አንድ የተቋሙ ባልደረባ ቀጣዩን መረጃ ሰጥተውናል። 9 አባላት ያሉት የሐኪሞች ቦርድ አለ። እነዚህ አባላት በ15 ቀን አንዴ እየተሰበሰቡ ቅሬታ የቀረበበትን የሕክምና መዝገብ ሂደት ይመረምራሉ። ከእነዚህ አባላት አንዱ በስብሰባው ዕለት ካልተገኘ ጉዳዩ በስምንቱ መታየት ስለማይችል እገሌ ጎድሏልና ለሚቀጥለው 15 ቀን እየተባለ ይበተናል። በዚህ አይነት አሰራር ነው መዝገቦች ላይ መጓተት የሚከሰተው ሲሉ ሰራተኛው ያስረዳሉ። የታምራት ደስታ መዝገብ አሁን ስላለበት ሁኔታ የአዲስ አበባ ፖሊስ ኮሚሽንን ተጨማሪ መረጃ እንዳለ ጠይቀን ነበር። በምላሹም በሕክምና ሪፖርቱ ላይ የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን የጽሑፍ ምላሽ ሰጥቶናል። እኛም ይህን ምላሽ አያይዘን መዝገቡን ለአቃቤ ሕግ አቅርበናል። አቃቤ ሕግም ምላሹን ከተመለከተ በኋላ የሐኪሞች ቦርዱ አባላት በአካል ቀርበው ማብራሪያ ይስጡ በማለቱ እነሱን እየጠበቅን ነው ሲል ገልጾልናል። የታምራት ደስታ አሟሟትን በተመለከተ ያለው የክስ ሂደት እዚህ ደረጃ ላይ ይገኛል። እኛም በጉዳዩ ላይ አዲስ ነገር ሲኖር ይዘንላችሁ ለመምጣት ቃል እየገባን የዛሬውን አበቃን። ቸር ሰንብቱ።